የአዲስ አበባ ከተማ ገቢዎች ቢሮ በ2013 በጀት ዓመት የግብር ግዴታቸውን በአግባቡ ለተወጡ ታክስ ከፋዮች ነው እውቅናና ሽልማት የሰጠው። ቢሮው በ2013 በጀት ዓመት ከእቅዱ በላይ ገቢ መሰብሰብ መቻሉን የገለጸው። በዚህም በተለያዩ ደረጃ ለሚገኙ የከተማዋ ግብር ከፋዮች እውቅና ተሰጥቷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ የከተማዋ ግብር ከፋይ ማህበረሰብ በተለያዩ ጊዜያት ለሀገሪቱ የሚያስፈልጉ ድጋፎችን ማድረጋቸውን ጠቅሰዋል። አሁንም ግብር ከፋይ ማህበረሰብ የሚጠበቅበትን ሀገራዊ ኃላፊነት በአግባቡ መወጣት እንዳለበት ነው የገለጹት።
የጀመርነውን የብልጽግና ጉዞ ቀጣይነት የሚያረጋግጡ ታዳጊ ሕፃናት ለማስተማርና ብሩህ ተስፋ እንዲታያቸው ለማድረግ የጀመርነው የምገባ፣ የዩኒፎርም፣ የማስተማሪያ መሳሪያዎች የማቅረብ ስራ ማስቀጠል ይኖርብናል። እንዲሁም ህዝቡ የሚያነሳቸውን የልማት ጥያቄዎች ደረጃ በደረጃ ለመፍታት የገቢ አቅምን ማሳደግ ይገባል። እነዚህ ስራዎች የሚሰሩት ከእናንተ ከሚሰበሰበው ገቢ ነው። በመሆኑ በእናንተ በሚሰበሰብ ገቢ ለሀገር ብሎም ለወገኖቻችሁ እድገት ያለው ፋይዳ በመገንዘብ ለከተማዬ እድገት የበኩሌን ልወጣ በሚል ሀገራዊ ወይም ወገናዊ ስሜት በወቅቱ የሚጠበቅባችሁን እንድትከፍሉ በዚህ አጋጣሚ መልእክቴን አስተላልፋለሁ።
የተለያዩ የግብር ማጭበርበሮችን የሚፈጽሙ የከተማ ነጋዴዎች ላይም ተገቢውን ሕጋዊ እርምጃ እንደሚወሰድ አቶ ጃንጥራር ተናግረዋል።
ገቢ ላለመክፈል ለሚጥሩ፣ ለሚሰውሩና ለሚያጭበረብሩ ለመንግስት ተቋም ደግሞ ለከተማችን እድገት ብልጽግና የሚያደናቅፉ፣ በተለይም በሌብነት እጃቸውን የሚያስረዝሙ ተቀናጅተንና ተሰናስለን ልናጋልጣቸውና ለሕግ ልናቀርባቸው ይገባል። አስተዳደራችን ለእንደዚህ አይነት ሌቦችና ህገወጦች ለይተን እርምጃ ለመውሰድ ዝግጁ መሆናችንን ስገልጽላችሁ በታላቅ ደስታ ነው።
የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ በተያዘው በጀት ዓመት 8 ወራት የተሰበሰበው ገቢ ከእቅዱ በላይ መሆኑን ጠቅሰዋል።
ቢሮው በ2014 በጀት ዓመት በአጠቃላይ 48.542 ቢሊዮን ብር ለመሰብሰብ በእቅድ ይዞ ወደ ስራ የገባ ሲሆን፣ ከዚህ ውስጥ ባለፉት 8 ወራት ለመሰብሰብ በእቅድ ከተያዘው 34.06 ቢሊዮን ብር ውስጥ 39.5 ቢሊዮን ወይም የእቅዱን 116% መሰብሰብ ተችሏል። ይህ አፈጻጸም ከባለፈው በጀት ዓመት ተመሳሳይ ወቅት ከተሰበሰበው 29.4 ቢሊዮን ብር ጋር ሲነጻጸር የ34% እድገት ማስመዝገብ ከመቻሉን ባሻገር ለ2014 በጀት ዓመት ከተያዘው እቅድ 81.4% በ8 ወሩ ማሳካት ተችሏል።
እውቅና የተሰጣቸው ግብር ከፋዮችም ሽልማቱ በቀጣይም የበለጠ ለመስራት የሚያነሳሳ መሆኑን የተናገሩት።
ግብር መክፈል ግዴታ ነው። ግዴታችን የተወጣ ነው። ከዛ ውስጥ ደግሞ እንግዲህ እናንተ የተሻላችሁ ናችሁ ብለው መርጠውን ሸልመውናል። ይሄ ደግሞ ለወደፊቱም ለምንሰራው ስራ ትልቅ ሞራል ይሆነናል።
ትክክለኛውን ነገር ለማድረግ ጥሬያለሁ ብዬ ገምታለሁ እና more ከዚህ በላይ የተሻለ ነገር ለማድረግ ደግሞ እንደ ቤት ስራ ነው የተሰጠኝ ማለት ነው።
በዚህ የእውቅና መድረክ ለ299 ግብር ከፋዮች ሽልማት የተሰጠ ሲሆን 78ቱ ሴቶች ናቸው። እነዚህ ግብር ከፋዮችም የቅድሚያ አገልግሎት ልዩ ተጠቃሚ ይሆናሉ ተብሏል።